አሁንም ቼኪ እያንኳኳ ነው። በያዘውን ቢላ በሩን ለመገንጠል እየሞከረ ነው። ምን ማድረግ እንዳለብኝ አላውቅም። በዛ ሰዓት ግን ድንገት የፖሊስ መኪና ድምፅ ሰማሁ። ከዛም በኋላ ከዚህ በፊት መጥቶ የነበረው ፖሊስ በራችንን አንኳኳ። እኔም እየጮኩ ስጣራ ሰምቶ ነው የመሰለኝ ወደ ቤታችን ገባ። ፖሊሱ ሲገባ ቤቱ በደም ተበክሎ ነበር። ሽጉጡንም ይዞ እኔ እየጮኩ ስጣራ ወደ ነበረበት ክፍል መጣ። ከፊት ለፊቱም ቼኪ ቆሞ ነበር። ነገር ግን አሁን ላይ ምንም የማያውቅ አሻንጉሊት ነበር የሚመስለው። አሻንጉሊቱን በእግሩ ከፍቶ በሩን በረገደው። እኔም ከአልጋዬ ስር ሆኜ እያለቀስኩ አገኘኝ። ምን እንደተፈጠረ ሲጠይቀኝም ቤተሰቦቼን ቼኪ እንደገደላቸው ነገርኩት። እሱ ግን አላመነኝም ነበር። ወደፊትም ማንም እንደማያምነኝ አውቃለሁ። እኔ የደረሰብኝን ነገር ደርሶባችሁ ካላያችሁት እናንተም ላታምኑኝ ትችላላችሁ። ቤተሰቦቼ የነበሩበትን ክፍል ለፖሊሱ አሳየሁት። ቤተሰቦቼም በአሰቃቂ ሁኔታ ተገድለዋል። አንድ ነገር ብቻ ነው የሚጸጽተኝ፣ ይህን የተረገመ አሻንጉሊት ያስገዛውበት ቀን። አዎ፣ ያንን አሻንጉሊት ባላስገዛ በጣም ደስ ይለኝ ነበር። ይህንንም በማድረጌ መቼም ቢሆን ራሴን ይቅር አልለውም። ፖሊሱም በተፈጠረው ነገር በአእምሮ ሕመም ምክንያት እኔ ያደረግኩት ስለመሰለው አእምሮ ህሙማን ማዕከል አስገባኝ። እውነት ለመናገር ወደዛ ቦታ በመግባቴ ከዛ አስፈሪ ፍጡር የተገላገልኩ መስሎኝ ነበር። አሻንጉሊቱን ደግሞ አንድ ወንዝ ውስጥ ጣለው። 3 ወራትም ያለምንም ችግር አለፈ። አሁን ላይ ቤተሰቦቼ በጣም ይናፍቁኛል። ትላንትና የአእምሮ ህሙማን የሚቀመጡበት ክፍል ውስጥ ብቻዬን ነበርኩ። ድንገትም የነበርኩበት ክፍል በር በኃይል ተከፈተ። እኔም ደንግጬ ወደ ክፍሉ ማን እንደሚገባ ስጠባበቅ ቼኪ ነበር ወደ ክፍሉ የገባው።
ሰላም ትንሹ ልጅ፣ ናፍቀኸኝ ነበር።